የደቡብ ምዕራብ ኢትዮጵያ ህዝቦች ህዝበ ውሳኔ በትናንትናው ዕለት በአምስት ዞኖችና በአንድ ልዩ ወረዳ ህዝቡ በነቂስ ወጥቶ እንግዲህ ድምፁን ሲሰጥ ውሏል። ይህ ምርጫ እንግዲህ በ22 የምርጫ ክልሎችና በ1618 የምርጫ ጣቢያዎች ነው ምርጫው ሲሰጥ የዋለው። ከምርጫ ጎን ለጎን እንግዲህ ካሉት 22 የምርጫ ክልሎች በ10ሩ ሶስቱንም ምርጫዎች ነው ሲያከናውኑ የዋሉት። ይህም የክልል ምክር ቤት፣ የህዝብ ተወካዮች ምክር ቤትና ህዝበ ውሳኔውንም ነው ጨምረው ሲመርጡ የዋሉት። በአጠቃላይ ምርጫው ከተከናወነ በኋላ ዛሬ እኛ ቦንጋ በሚገኙ የተለያዩ የምርጫ ጣቢያዎች ተዘዋውረን ለመመልከት ሞክረን ነበር። በዛሬው ዕለት መለድ ብሎ ጊዜያዊ የምርጫ ውጤቶችም ተለጥፈው ተመልክተናል። አሁን እኛ በምንገኝበት ቦታ ደግሞ ከተለያዩ አካባቢዎች የምርጫ ክልሎች ማለት ነው ያሉ ድምጾች እዚህ መጥተው እየተደመሩ ነው የሚገኙት። አጠቃላይ ከትናንት ጀምሮ ማለት የነበረው ሁኔታ ምን ይመስላል የሚለውን ደግሞ እንዲነግሩን የህዝበ ውሳኔው ማስተባበሪያ ጽሕፈት ቤት ኃላፊ አቶ ሙልጌታ ነጋሳ እዚህ አጠገብ ይገኛሉ። ከእሳቸው ጋር መጠነኛ ቆይታ የማድረግ ይሆናል። አመሰግናለሁ አቶ ሙልጌታ። በትናንትናው ዕለት እንግዲህ የደቡብ ምዕራብ ኢትዮጵያ ህዝቦች ህዝበ ውሳኔ ድምፅ ተሰጥቷል። በዛሬው ዕለት በተለያዩ የምርጫ ጣቢያዎች ጊዜያዊ ውጤት ተለጥፏል። እዚህ ምንድን ነው እየተሰራ ያለው? አጠቃላይ ሂደቱ ምን ይመስላል?
እንግዲህ ያው እንደተጠቀሰው ትናንትና ማታውኑ ቆጠራ አብዛኛዎቹ ጨርሰዋል። የቆጠራውና ጨርሰዋል። ዛሬ ጠዋት ደግሞ በሁሉም ምርጫ ጣቢያዎች ለህዝብ ውጤቱን የማሳወቅ የመለጠፍ ስራዎች በምርጫ ጣቢያ ተከናውነዋል። በአሁኑ ሰዓት እንደምታዩት በከፋ ዞን ከሚገኙት ምርጫ ክልሎች የተወሰኑት ምርጫ ክልሎች ለማዳመሩ ስራ እንዲረዳ ምርጫ ክልሎች የምርጫ ጣቢያ ውጤቶችን ይዞ መጥተዋል። የድምፅ መስጫ ሳጥኖችንም ጭምር ይዞ ወደኛ እየመጡ ነው። ቀጣይ ምንድን ነው የሚደረገው? ከሁሉም ምርጫ ክልሎች ውጤትና የድምፅ መስጫ ሳጥን እዚህ ከተሰባሰበ በኋላ ከ22ቱም ምርጫ መደበኛ ምርጫ የሚካሄድባቸው ምርጫ ክልሎች በሙሉ ህዝብ ውሳኔ የሚካሄድበት ነው። ከነዚህ የሚመጣው የማዳመር ስራው እዚህ ነው የሚካሄደው። የማዳመር ስራውን እንደጨረስን ውጤቱን ህዝብ እዚሁ የማሳወቅ ጠቅላላ አጠቃላይ ሌላውን ደግሞ ለቦርዱ ሪፖርት የማድረግ ስራዎች ቀጣይ የሚሰሩት ነው የሚሆኑት ማለት ነው።
እሺ፣ አመሰግናለሁ አቶ ሙልጌታ። እንግዲህ ተመልካቾች፣ በዚህ በካፋ ዞን 8 የምርጫ ክልሎችና ወደ 588 የሚጠጉ የምርጫ ጣቢያዎች ነው ያሉት። በሁሉም የምርጫ ጣቢያዎች በትናንትናው ዕለት ሙሉ ድምጽ ሲሰጥ ውሎ በዛሬው ዕለት በሁሉም የምርጫ ጣቢያዎች ጊዜያዊ ውጤት ሪፖርት እየተደረጉ ወይም እየተለጠፉ ነው የሚገኙት። እኛም ከዚህ ከቦንጋ ከተማ አዳዲስ መረጃዎችን እየተከታተልን ወደ እናንተ የምናደርስ ይሆናል። ለአሁኑ ያለኝ መረጃ ይሄ ነው። አመሰግናለሁ።